ውድና የተከበራችሁ የተወደዳችሁ ቤተሰቦቼ ገባ ገባ በሉ። ዛሬ ማለት ነው ሌላም ከመጀመሪያዬ አንድ ቁጥር የሚጠይቃችሁ ዞላ የጠፋ ቪዲዮ መልቀቅ አቆሜ በሰላም ነው ወይ? ትላንትና ደውዬለት ነበረ። ደውዬለት ድምፁ ደስ አላለኝም። በጣም የሆነ እንትን ያለ ነገር ነው። ዛሬ ስደውል ስልክ አያነሳም። አንዳንድ ልጆች ደግሞ ክሎሮክስ ጠጥተዋል ታሟል ብሎ ለጥፎ አየሁኝና ደጋግሜ ደወልኩለት ስልክ አያነሳምና እባካችሁ ከዞላ ጋር ግንኙነት ያላችሁ ልጆች ካላችሁ about ሌላ ቴሌግራም አለ አስረዱኝ፣ ንገሩኝ። እውነት በጣም እንዴ ድምፁ ናፍቆኛል። እሱ ሰላም ሆኖ ዝም ብሎ ቪዲዮ ሳይለቅ እስካሁን አይቆይም። እስኪ አስረዱ። ዞላ ባለህበት በእናትህ እንደምንም መጥተህ በቃ በ comment እንኳን ጻፍልኝ። እውነት ናፍቀኛል። ምን ሆነሃል አባቴ? እንደ ወንድሜ ጓደኛ የምወደህ ስልክ እንኳን አንሳ። ምን ሆነሃል? ስደውል እኮ ስልክ እያነሳ አይደለም። ሰላም ነው ወይ? እንግዲህ ውድና የተከበራችሁ ወደ ቀጣይ ቪዲዮ እንሄዳለን። አብራችሁ ቆዩ።
እንደው በህይወት ሰርቼ ጥሩ ነገር አድርጌ ልለፍ ብለህ የምታስበው ምንድን ነው?
ሰውን ሰው ማድረግ ነው።
ሰውን ሰው ማድረግ ስትል ያራራል።
አዎ፣ ሰውን ሰው ማድረግ ማለት በቃ ሰው የተቸገረውን ነገር ፍትት አድርጌለት በቃ የምፈልገው ቦታ ሳደርሰው wow።
መልካምነቱን እጨምርልሽና አንቺም የማይወጣልሽ የማይነገርልሽ በጣም ሲበዛ መልካም ሰው ነሽ። ከእነዚህ መልካም ሰዎች ተምረሽ ሆኖ መጀመሪያም መልካም ሰው ነበርሽ፣ አሁንም መልካምነቱን እጨምርልሽ። በእውነት ትለያለሽ። እኔ በበኩሌ ከአንቺም ብዙ መልካም ነገር ተምሬያለሁኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የትንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር እየተመኘው እኔ በጣም ደህና ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዝንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ጥግ በቃ ያላችሁበት ሁሉ ማለት ነው ሰላማችሁን ብዝት ትርፍርፍ ያደርግላችሁ። ዛሬ እስኪ የሆነ ነገር አሳያችኋለሁኝ። ከዚህ ምን እንደተማራችሁ comment ም ከስር ታስቀምጣላችሁ። አብራችሁን እስከ መጨረሻ ታያላችሁ ማለት ነው። ትስቃላችሁ፣ በጣም ልትሉ ትችላላችሁ። በዛ ውስጥ ግን ቁም ነገር ያዘል ነገር ነው። ቁም ነገር የያዘ ነገር ነው የማሳያችሁ። ቪዲዮን ስታዩ ዝም ብሎ ተራ ቪዲዮ እንዳይመስላችሁ። እውነቴን ነው የምላችሁ። ከዚህ ቪዲዮ ውስጥ የሆነ ነገር ብቻ ትቀስማላችሁ። ምንድን ነው የምትወስዱት የሚለውን ደግሞ አብረን እናያለን። እንኳን ደህና መጣችሁ። ይሄ ወደ ቤታችሁ ማለት ነው። የቤት ቤታችሁ ነው። እስኪ ገባ ገባ በሉ፣ አንዴ ገባ ገባ በሉ፣ አሳያችኋለሁ። ገባ ገባ በሉ። ከዚህ ቪዲዮ ምን እንደተማራችሁም ደግሞ comment ከስርም ታስቀምጣላችሁ። Like አድርጉ፣ share share አድርጉ። አዳዲስ ወደዚህ ቻናል የመጣችሁ ደግሞ subscribe አድርጉ። ስትገቡ የራሳችሁን ስትወጡም እያደረጋችሁ ትወጣላችሁ በኋላ ማለት ነው። እስኪ share share አድርጉ። ነፃ የተገኘ ነገር መቼም በቃ ነፃ የተገኘ ነገር የሚያልቅም አይመስልም። ብቻ አላቅም። አንዳንድ ጊዜ ነፃ የመጡ ነገሮች እንቅልፍም ያሳጣሉ። የራሳችን ያልሆኑ ነገሮች በጣም እጅግ ከበድም ይላሉ፣ ግን ያስደስታሉ። በዛው ልክ ደግሞ የኛ ያልተባሉ ማለት ነው እኛ ለኛ ያልተጻፈ ነገር እኛ ምንም ብናደርገው ነፃም ብናገኘው ልንጠቀምበት ወይ ልንበላው አንችልም፣ ግን ለጊዜው ያስደስተናል። ለምን እንደሆነ አላውቅም። በቃ ብቻ እዩት፣ ይህንን ቪዲዮ እዩትና እስከ መጨረሻ አብራችሁ ፈታ ትላላችሁ። ስጦታ እንግዲህ ትሰጣላችሁ። አንዳንድ ጊዜ የምትሰጡት መልካም የምትውል ለሰው ራሱ መልሶ ሊበላችሁ ይሞክራልና እስኪ ምን እንደተማራችሁ አብረን ብቻ እናያለን። የሆነ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። የራስ ያለው ነገር እንዴት እንደሚያስጨንቀው my God። መቼም ያው አባት የሌለው ከመሬት የተገኘ ነገር ማለት ነው። በጣም ነው የሚያጨንቀው፣ በጣም ያስቸግራል ማለት ነው። እና ቀላል አይደለም። እውነቴን ነው የምላችሁ።
ከመሬት ተገኘ በጣም እንትን የሚለው መቼ ከመቼ ይደርስብኛል እያለ ሰውዬው ሩጫውን ቀጠለ። ቤቱ እስከሚገባ ማለት ነው። ወደኋላውም እያየ ልክ እንደሰረቀ ውሃ አምጥቶ ነው እንግዲህ ከመሬት ነው ያገኘው። በቃ ወርቅ ነው ደግሞ ዳቦ እንዳይመስላችሁ እናንተ። ሻንጣ ውስጥ ያለው ዳቦ መሰላችሁ? ዳቦ አይደለም፣ ወርቅ፣ ግብዳ ወርቅ ማለት ነው። ይህን አንዳችሁ እኮ ብታገኙት በቃ ይህን ወርቅ አንዳችሁ ብታገኙት አስባችሁ የምትገነቡትን ፎቅ፣ የምትገዙ መኪና፣ የምትሰሩትን ቪላ ቤት አስባችሁታል? እኔ ይሄ ሰውዬ ቢሆን ተኛለሁ። እሱም እኮ አልተኛም። ሳም ሳም አድርገውና አስቀምጠው ዘጋች። ምን አባቱ ብቻ በደንብ እዩት፣ ይህንን ቪዲዮ እዩት። ቅድም ስለምነው የነበረ ሰውዬው ተከትሎት ቁልፉ የት እንዳስቀመጠ በመስኮት አይቶ ገብቶ እንግዲህ ሾጥ ሊያደርገው ነው ማለት ነው። ዘው አድርጎ ስላሽልን ነው። ብቻ እዩት ብሏል። ሰውዬው ተኝቶ እኮ ነው ተኝቷል። በቃ ምንም ማድረግ አይቻልም። እንቅልፋም ነው እሱ። ምንም ገና አሁን እየነቃ ነው። የለም የለም የለም። በቃ ይህ ሰው ወሰደ። በለው በለው ሩጥ ያስ በቃ ሮጫው ቀጥሏል። በለው ቅድም ስለምን የነበረ ቦታ እዚች ጋ ነው። እሱ ማስቸም ተከተለኝ በምለው ሄዶ ነበረ። ብቻ እዩት፣ እውነት ያስቃቸው። አገኘው ግን አላየውም። ወደኋላ ያየ በድንገት ነው ያገኘውና ሰውየው አደጋ አለው መቼም ይቀብሯል እንጂ አያገኘውም። እስከ መጨረሻ እዩት። መጨረሻ ላይ ግን ሶስት ሰዎች ናቸው ይህንን ወርቅ የሚፈልጉት ማለት ነው። ሶስቱም እስኪ ማን እንደሚያገኝ መጨረሻ ላይ ያሳያቸዋለሁ። አሁን ከነገርኳችሁ መቼም ድግንግር ስለምላችሁ እስከ መጨረሻ ተከታተሉ። ይሄ ወርቅ በምን መልኩ እንደሚያገኙት ማለት ነው። ማን ነው ተጠቃሚ የሚሆነው የሚለውን ታያላችሁ። ነፃ የመጣ ነገር ስለሆነ ያው ነፃ ይሄዳል ማለቴ ነው። ብቻ እዩት። ውሃ መጣ፣ ውሃ መልሶ ወሰደው። ይገርማል። ታያላችሁ። እዩት እዩት እስከ መጨረሻ ይሁን። ቁም ነገሩ እዚህ ጋር ነው እንግዲህ። በለው የኔ ነው የኔ ነው የኔ ነው የኔ ነው። መጣ ሶስተኛው። እዩት እስከ መጨረሻ። በለው ውሃ ነበር ያመጣውና ውሃ መልሶ ወሰደው ማለት ነው። የሚገርማችሁ ነገር አንዳንድ ጊዜ በቃ እንደዚህ ዝም ብሎ የሚመጣ ነገር የኛን የሚለውጠን ነገር ይመስላል። እንደመጣ ራሱ ተመልሶ ይሄዳል። እና በቃ ከዚህ ቪዲዮ እስኪ ምን ተማራችሁ? የተማራችሁ ነገር እስኪ ዱቅ ዱቅ አድርጉልኝ። እዚች ጋር comment ላይ ሳትወጡ እዚሁ ጋር ዱቅ ዱቅ እያላችሁ እየጻፋችሁ ስትወጡ ከስርም comment ላይ አስቀምጡኝ። እስኪ ምን ተማራችሁ ከዚህ comment ምን ተማራችሁ ከዚህ ቪዲዮ ማለት ነው። ነጥብ የሆነ ነገር እስኪ ውሃ ነበር ያመጣውና ወርቁን መልሶ ውሃው ወሰደው። ሰውየው መቼም ያገኘው ነገር ሊያስተኛው አልቻለም። በአጋጣሚ ደግሞ ያው ይሄ እንቅልፍ አይቻልም ያሸንፋል አለ ይዞት ማለት ሲጀምር ያኛው ደግሞ መጥቶ አርጎ ሄደ። ያም በደነጋጤው ተነሳና ዱላውን ይዞ ሩጫውን ቀጠለ አይደለ? ጧ ጧ ጧ ጧ ሳረገው እንግዲህ እንደው እሱ ቀበር ቀበር አድርጎ ደግሞ ሄደ። እሱ ሲቀብር ያየው ደግሞ መጥቶ ነቀለው ወሰደ። ወስዶ ቢሄድም መጀመሪያ ያገኘው ሰውየው ደረሰበት። እነሱ ሁለቱ የኔ ነው የኔ ነው እያላችሁ ደግሞ ያኛ መጥቶ እንዴት የእናንተ ይሆናል የኔ ነው በማለት ወደ ውሃው መለሰ። ሶስቱም ዜሮ ሆኑ ማለት ነው። ገባችሁ? ውሃ አመጣ ውሃ ወሰደው ይባላል። በሚለው ነው የምንጨርሰው።
ውድና የተከበራችሁ የተወደዳችሁ የዚንሾ ጅማ ቻናል ቤተሰቦች እንደምን አላችሁ? በድጋሚ በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ የፈጣሪ ጥበቃ አይለያችሁ፣ የአላህ ረህመት ይዝነቱ አይለያችሁ። ሁላችሁንም ለአላህ ብዬ ወዳችኋለሁ። እስከ መጨረሻ አብራችሁኝ ተከታተሉ። በዚህ ውስጥ አንድ ደግሞ ያ ሁል ጊዜም አንተ የተንቢ የተንቢ ትላለህ፣ እሷን ታደንቃለህ፣ እሷን ታከብራለህ፣ እሷን እያልክ ምንድን ነው በእሷ ላይ ትሞታለህ የምትሉኝ ሰዎች አጣፉምና ከፈለጋችሁ በሉኝና ሁልጊዜም እኔ መልካም የሚሰሩ ሰዎችን ማድነቅ ወደኋላ አልልምና የተንቢ ዛሬም አደንቃታለሁ። ዛሬ ደግሞ እንግዲህ እንደምታዩት ስትሰጠን የነበረ ምክሯ በጣም እጅግ ደስ የሚል ምክር ስትሰጠን ነበረ። በጣም ደስ የሚል ምክር፣ እንዴት መያያዙን በቃ እንዴት መያዝ እንዳለብን፣ ስናገኝ ማጥፋት እንደሌለብን ብዙ ነገሮችን ስትመክረን ነበር። አሁን ያለችበት ቦታ ላይ ደግሞ አሁን ያለችበት ሀገር በጣም ቆንጆ በቃ በጣም ምርጥ የሆነ ሰው ምርጥ የሆነ ህብረተሰብ ውስጥ እንዳለች፣ ፍቅር የሆኑ ሰዎች ጋር እንዳለች እየነገረችን፣ እንደዚህ አይነት መልካም ነገር ሲያወሩ፣ መልካም ነገሮችን ሲያስተላልፉ፣ እነዚህ አይነት ሰዎችን እንግዲህ መልካም ነገር እውነታውን የማይደብቁ እውነት እንደዚህ አይነት ጥሩ ጥሩ ነገር ሲያወሩ፣ ጥሩ ነገር ስናወራ ህዝቡ ይዋደዳል፣ ይፋቀራል፣ ይቀራረባል። ልዩነቱን በቃ ሬሳና አንድነቱን ያጠናክራል። ገባችኋ? አሁን እሷ ከጉራጌ ተነስታ እስከ ወሎ ሄዳ በአማራ ክልል ላይ እንደዚህ አይነት እኮ እዚህ ሀገር መጥፎ ነው ብትላችሁ እውነት ነው ብላችሁ ደግሞ ሁላችሁም መጥፎ ታደርጉ ነበር። አታደርጉ። እንደሷ እስኪ የዚህ አካባቢ ጥሩ ነው፣ የዛ አካባቢ ጥሩ ነው በሉ። እውነት የሄደችበት ቦታ ሁሉ ጥሩ ነው የምትለው ነው። ይሄ ደግሞ የተሻለ ነው እያለች ነው። ያ ማለቷ የበለጠ ሰዎችን እንዲያቀራርብ ገባችኋ? አንድነታችን እንዲጠናከር ሁሉም ሰው ፍቅር እንደሆነ ነው የምትናገር ያለችው ማለት ነው። እና ከሷ ምን እንደምትማሩ ብቻ አላውቅም። እውነቴን ነው የምላችሁ። ታዲያ ለእሷ አይገባትም እንዴ? እሷን ማድነቅ ምንም አይቀርም ማለት አይቀርም። እውነት ይገባታል። አደንቋታ። እስኪ በ like እና በ share አሳዩኛ። የተንቢ ጀግና ነች የምትሉት እውነት የሚሰራ ስራ ያኮራናል። ፍቅር ናት። በሄደችበት ሁላ ጥላቻ ሳይሆን ፍቅር ነው የምትሰብኩ የምትሉት እስኪ በ like አሳዩኛ፣ አሳዩ። እውነት እውነቴን ነው የምላችሁ። በጣም ጎበዝ ልጅ ናትና በጣም ፈጣሪ ይጨምርላት፣ አላህ ይጨምርላት፣ ያግዛት ነው የሚባለው አይደለ? መልካሞችን እንደሷ አይነት ያብዛልን። በነገራችን ላይ መልካሞች ብዙ ናቸው፣ ብዙ ብዙ በጣም ብዙ ናቸውና ሁላችሁም አንዳንድ ጊዜ ያው በመሀል በመሀል እየመጣው አመጣችኋለሁ እንጂ በአንድ ጊዜ ይቺም ይሄም እሱም እሷም ሁሉም ጥሩ ናቸው ብዬ በአንድ ሰብሰብ ማድረግ ደግሞ ይከብዳል። ታውቃላችሁ እንግዲህ በሰው አኳያ ደግሞ በደረሰችን በተጠቀምናት ሰዓት ሴኮንዷን እሷን ተጠቅመን ነው ይዘን የምንመጣውና እስኪ like አድርጉ፣ አይከፈልበትም፣ ነፃ ነው። ግጩት፣ በቃ like ን ግጩት፣ share share ም አድርጉ። እስኪ አሁን ደግሞ የተንቢ ጋር ልውሰዳችሁና እሷን ላሳያችሁ። ዛሬ በዛ አካባቢ አለባበስ፣ አቤት አለባበስ፣ አቤት አለባበስ፣ አቤት ቁንጅና! እንዲህ ኦማይሬን እኮ ነው የመሰለችው። ኦማይሬ
እግዚአብሔር ይመስገን። አንድ እህቴ ራሱ ከአሜሪካን ለምሊ የቤርግ ይሆንሻል ምናምን ብላ ማርያም $100 ላከችልኝ። በቃ ደስ አለኝ። ጸጉሬን ተሰራውበት። በቃ ደስ ይላል። በቃ የዚህ ሀገር ልጅ ናት፣ አሜሪካን ነው የምትኖረው። ደስ ብሎኛል ስለሄድሽ ምናምን አለችኝ። እኔም ደስ አለኝ እና ምን ለማለት ፈልጌ ነው፣ በጣም ነው ደስ የሚሉት። ፍቅር ያለው ክርስቲያንም ግማሹ ነው። እኔ ሁሌ ነው በቀደም ነግሬያቸዋለሁ። አማራ ክልል ሲባል ኦርቶዶክስ ብቻ እንጂ ሙስሊም አለ ብዬ በፍጹም እነ ቶፊቅ እና ጁነይድ አረብ ሀገር ስለሄዱ ብቻ ነበር ሙስሊም የሆኑ የሚመስለኝ ለእኔ ማለት ነው። ምክንያቱም ብዙ ጊዜ ገዳም ለመሄድ ስንፈልግ ወደዚህ እኮ ነው የምንመጣው፣ ወደ አማራ ክልል አይደል እንዴ ገዳማት ያለው በብዛት? እና በቃ እማሆዮች፣ ቄስ፣ ዲያቆን ምናምን ነው እንደዛ አድርጌ ነው እኔ አስቤ የመጣሁት እና በማየቴ በጣም ደስ ብሎኛል። በጣም ነው የተገረምኩት። ከዚህም የበለጠ ደግሞ ባህር ዳር ሂጂ እቀበልሻለሁ የሚሉኝ ብዙ ልጆች አሉ። ባህር ዳር ለመሄድና ደግሞ ለማየት እያሰብኩኝ ነው። አዋሳ ሄጄ ተገርሜ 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 ሳልጨርስ የዚህ ሀገር ግን የሰው ፍቅር አዋሳ ላይ አሁን በቃ ከበርቴ ከበርቴ ነው ያለው። ለሰላም ሀገር ደግሞ በቃ ሁሉም ሁሉም በአንድነት ማርያምን ምን ለበሽ የለ ምን የለ ትንሹም ትልቁ መስተንግዶ እኩል ነው።
እና በጣም ደስ ይላል። ወድጄዋለሁ። ማንም ሰው መጥቶ መኖር የሚችልበት ሀገር ነው ብሏል። ሂሳብ ለሱ ነው የምትከፍሉት። ገባችሁ? ስንት እንደተቆረጠ ምናምን። ከዛ አጠገቡ ሄድኩኝና አባባ አልኩት። አቤት አለኝ። አባባ፣ እኔ እዚህ ሀገር የጉራጌ ክትፎ ቤት ዱለት ብከፍት ያዋጣኛል ወይ አልኩት። ከዛ ምንድነሽ አንቺ አለኝ። እኔ ጉራጌ ነኝ፣ ግን የጉራጌ ክትፎ ምናምን በጣባ ብሸጥ እንዴት ነው፣ ትርፋማ ሆናለሁ ወይ? ይሄስ ተከራይተውት ነው ወይ አልኩኝ። ከዛ ምን ቢለኝ ጥሩ ነው? ማርያምን እንዴ፣ የጉራጌ ክትፎ ቤት ተገኝቶ ነው ወይ? በጣም ብዙ እዚህ ሀገር የሚመጡ አሉ፣ እንግዶች ይመጣሉ። አንዴ ከታወቀልሽ ልክ እንደ ጉራጌ ባህል ይሄ አዲስ አበባ ስንሄድ አለን እኮ፣ አዲስ አበባ ስንሄድ ክትፎ ስናዝ እኛ የስጋ ቤት ነን፣ ግን ስንሄድ እንዲህ በጣባ ቅጠል ተነጥፎ ቆጮ ተደርጎ ይሰጠናል። በፍቅር ነው የምንበላው አዲስ አበባ ሄደን። እዚህ ግን ይሄ ነገር የለም እና ይሄ ነገር ብትከፍቺ እኔ ምን አለኝ በይኝ ምናምን አለኝ። እና አያቻ መልካምነት ከየት እንደሚጀምር። አንዳንዱ ቢሆን ኧረ አያዋጣሽም፣ ኧረ ውድ ነው፣ ኧረ እንደዚህ ነው፣ ኧረ እንዲህ ነው ይል ነበረ።
እንኳን ደህና መጣችሁ።
የዚህን ያህል ሰው ነው ያለው እዚህ ሀገር ማለት ነው። እና በጣም ነው ደስ ያለኝ። ከዛ በቃ
ስወዳችሁ ከልቤ ከዚህ
ከጠዋት ምግቡን ከበላው ጀምሮ ክትፎ ቤት ብከፍት ምናምን እያልኩኝ ዝም ብዬ ባይምሮዬ እያሰላሰልኩላችሁ ነው። እስቲ ማሰብ ጥሩ ነው፣ ማቀድ ጥሩ ነው። እግዚአብሔር ደግሞ ያሳካዋል። እና እዚህ ሀገር ተደምሜበታለሁ።
የምትባክኝ በቃ እንደፈለግሽ የምታጠፊ
በሰዎች ፍቅር፣ ባለባበሳችሁ፣ በኑሯችሁ፣ በሰው አክብሮነታችሁ አክብሮት አላችሁ። በቃ እኔ ብዙ ቦታ ሄጃለሁኝ እንደነገርኳችሁ ሆቴል ስትገቡ ማለት ነው ከጫፍ እስከ ጫፍ ነው የምትታዩት። አሁን እዛ ሀገር ደግሞ ይሰድቡኛል እኮ። እኔ እውነታውን ነው የምነግረው። መቼም እዚህ ውስጥ ለዋሾውን ብል ይወጣል። እኔ እንኳን ልደብቅ ብል ባፌ ይወጣል። ገባችሁ? በልብ የሚይዘው ነገር ስለሆነ ነው። እግዚአብሔር ይመስገን። አንድ እህቴ ራሱ የምትፈልጉ ልጆች በጣም ምርጥ ሀገር ነው። ደግሞ ሉሲ የሚባል ሆቴል አለ ደሴ ላይ። ውድ ነው ግን ወገባችሁ ነው ሂሳቡ። ምግቡ ግን ምግብ እንዳይመስላችሁ ፒሳው ማለት ነው። ማርያምን አረብ ሀገር ነው የበላሁት። ገብርኤልን አረብ ሀገር ነው እንደዛ አይነት ፒሳ የበላሁት አረብ ሀገር ነው። እንደዚህ ነው የሚሳበው።
እንደዚህ ቆንጆ ነገር ስታወሪ እኮ እኛም ደስ ነው የሚለን።
እንደዚህ እንደዚህ ተበጠስ አልበጠስ ፒሳው ማለት ነው።
እውነት መልካም ሰው።
ሉሲ በቃ special የሆነ ምርጥ ምርጥ ሆቴል ቤርጋቸው ራሱ 2000 ነው አሉ። ግን እንትን አለው፣ ይሄ ገንዳ አለው።
ቁርጥ ነው የሚያደርገው።
በቃ ምን ልበላችሁ፣ ፕሮቶኮል የጠበቀ ሀብታም ባለስልጣን ገብቶ የሚፈላሰስ እኔ ራሱ አንድ ቀን እዛ አድራለሁ።
ቢጣፍጥም ገንዘቡም እንደዛው ይጣፍጣል። የያዛችሁ ነገር ነው የምትወጡት
ማርያምን ገንዳ ተዘፍዝፌ ነው ማድረው በሞቀው ውሃ።
ፈራሁ ለዛ ሆቴል። እዛ አካባቢ ሄጄ ልክፈት እንዴ? አረ ሉሲ አካባቢ ያላችሁ ሰዎች ንገሩ። እዛ አካባቢ ሄጄ ልክፈት። ሸቀል ሸቀል ላድርግ። መቼም በሰውየው ምቀኝነት ተጠግተ ምቀኛ ልትሆኑ እንዳትሉኝ። እኔ አውቄ ነው፣ ሊሄድ አይደለም እንዴ? ምን ሆናችኋል? ገና አቅሜ መች ደረሰ? እቺ እዛ ለመድረስ ደግሞ እናንተ ያግዙኝ እንድደርስ ከፈለጋችሁ። እውነቴን ነው የምላችሁ፣ ከፍ አድርጉኝ በቃ። እናንተ ስታደርጉ ፈጣሪም ደግሞ ከፍ ያደርገኛል ማለት ተጨመሩ። እናንተም ከጎን ከጎን ሆናችሁ በቃ አሳድጉኝ ነው።
ደግሞ ማለት ነው ሻማ ምናምን ይበራላችኋል። በዛ በ2000 ብሩ ማለት ነው። ምግብም አለ፣ ብፌ ነው የምትወስዱት እናንተ የፈለጋችሁት። ተፈለጋችሁ ደግሞ የሆነ ነገር ነው እንደዚህ ችር ስታረጉ የሆቴሉ ማለት ነው ይመጣላችኋል።
ወስኛለሁ እያለች ነው።
እናንተ ምንም መሄድ ማንኳኳት አያስፈልግም። የሆነ ነገር ነው፣ ብረት ነገር ነው፣ እንደዚህ ችር ይላላሉ እነሱ ጋር ይጠራቸዋል። ያኔ ታዟቸውና ምግቡ እንደዚህ እየተገፋ ይመጣላቸዋል በጋሪ ነገር።
Like አድርጉ፣
ውይ ጨነቀኝ።
Like አድርጉ።
ነገ እዛ ነው የማድረው መድዬ።
ጎበዞች እያደረጋችሁ ነው፣ እየደረሰኝ ነው። አብሽር። አቤት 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 አቤት! እንግዲህ መቼም ይሄ ከዚህ እውቀት ሰብስባችኋል። እኔ በቀይ በነጭ ወረቀት ነው በሰማያዊ እስክሪብቶ ነው የመዘገብኩት። እናንተ መዝግቡ። ምንድን ነው አትመዘግቡም እንዴ? እውነቴን ነው የምላችሁ፣ አትመዘግቡ። ደግሞ ያስቁኛል እንዴ? ሆ እኔ በዚህ ሰዓት ልታስቁኝ ትመጣላችሁ? ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች፣ በያላችሁበት ዳር ዳርቻ ጥግ ድረስ ሁሉ ሰላም፣ ጤና፣ ፍቅር እየተመኘሁላችሁ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከተቀመጥኩበት ብድግ ብዬ ምስጋናን እያቀረብኩኝ ወዳችኋለሁ፣ አከብራችኋለሁኝ። አዳዲስ ወደዚህ ቻናል የመጣችሁ ደግሞ subscribe አድርጉ፣ የደውል ምልክቷን ተጫኗት። የለቀኩት ቪዲዮ ቶሎ ወደ እናንተ እንደመደርስ ማለት ነው። ማንም ሳይቀድማችሁ ከች ብላችሁ ዛሬ ምን ለቀቀ፣ ምን መጣ፣ ምን ምን ነው፣ የሚያስቅ ነው፣ የሚያስለቅስ ነው፣ ፈታ የሚያደርግ ነው፣ የሚያቦዝም ነው ብላችሁ ደግሞ አይታችሁ ማለት ነው ከኔ ጋራ ሙዝ መሰለኝ እንዴ አሁን ጋር እውነት ከዚህ ሁላ ብርቱካኑ ቢበላ አይሻልም? ለእናንተ ሲል ነው በቃ እንደዚህ ሳልጠው ምናምን ሊበላው ነው። አይ አስባችሁ ካለ አልበላውም እንዴ ምን ነው ተልጦ ነው የሚባለው? እንደዚህ ተልጦ ምናምን ነው። አሁን እኮ በቃ እኔ ለእናንተ ደስታ ነው። ምን ላድርግ በላችሁ ቶሎ እንዲደርስላችሁ ብትን አሁን ይኸውላችሁ ድውለ ምክ አረጋችኋት ማለት ነው። ብትን ብሎ ጆሮ ያወጣል፣ እንደዚህ ማለት ነው። ጆሮ ያወጣል። ከዛም በኋላ የለቀኩት ነገር ቶሎ እናንተ ጋር ማንም ሳይቀድማችሁ እኮ ነው ድርሽ የምለው ማለት ነው። ስለዚህ የደውል ምልክቷን ተጫኗት። ወዳችሁ ፈቅዳችሁ እስካሁን አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ቆይታችን የሚመስል ነበር። ነገ ደግሞ በሌላ ቪዲዮ እስከምንገናኝ ባላችሁበት ሁሉ የፈጣሪ ጥበቃ የአላህ ረህመት እዝነቱ አይለያችሁ። ያላችሁበትን ሀገር ሁሉ ሰላም ያርግላችሁ ያርግልን። ሀገራችንን ህዝቦቻችንን አላህ ይጠብቅልን። ሀገራችንን ሰላም ያርግልን። ይሄ የሁል ጊዜ ዱዓዬ ነው። ሀገራችንና ህዝቦቻችን ሰላም ሲሆኑ እኛም በወጣንበት ኮራ ብለን ዘና ብለን እንኖራለን። የሰራነውንም ይዘን በሀገራችን ገብተን ሰርተንበት ተጠቃሚ እንሆናለን በሚል ነው። እናንተም ዱዓ አድርጉ፣ ጸሎት አድርጉ። ሁላችሁንም ወዳችኋለሁኝ። ደህና ሁኑልኝ። ነገ በሌላ ቪዲዮ እንገናኝ። ወዳችኋለሁ።